በወጣክ ልክ ሰላም የሚባለው ነገር በህይወት፣ ሰላም የሚባለው ነገር በማንነት ውስጥ ልታገኝ ወይንም ልትለማመደው ትችላለህ። እኔ የሚሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። እኔ የምሰጥ የጌታ ሰላምና ጸጋ ባላችሁበት ቦታ ሁሉ ይብዛላችሁ። ወደ እግዚአብሔር ቤተሰቦች፣ እኔ ያለው እግዚአብሔር ይመስገን። የጠበቀን የረዳን አምላክ እግዚአብሔር የተባረከ ይሁን። ዛሬም እንደተለመደው ከእናንተ ጋር የእግዚአብሔርን ቃል እንድንከፋፈል መጥቻለሁ። ክብር አሁንም ደግሞ ደጋግሞ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲሆን፣ ለዚህ ቤት አዲስ ከሆናችሁ subscribe የሚለውን button እየነካችሁ ቪዲዮን subscribe እያደረጋችሁ፣ like እያደረጋችሁ እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። ሌሎቻችሁ ደግሞ በ ministry ላይ፣ የልጁ መልክ አገልግሎት ላይ አብረን እንቆማለን የምትሉ ከሆናችሁ account number አለ፣ ስልክ ቁጥሩ ከታች ይንቀሳቀሳል። በመደወል አናግሩን። የእግዚአብሔርን ወንጌል በመናገር ወደፊትና ወደፊት እንሄዳለን። ይሄ group ላይ የምታገኙት ወይንም በዚህ ቻናል ላይ፣ በዚህ ministry ላይ፣ አገልግሎት ላይ የምታገኙት ትልቁና ትልቁ ነገር ኢየሱስን ከመምሰል አትጎሉም። ማንንም አትመስሉም። የዚህን ዓለም ስርዓት አትመስሉም። የዚህን ዓለም ሐሳብ አትመስሉም። በመውጣት በመግባታችሁ ግን እርሱን ኢየሱስን ትመስላላችሁ። መጽሐፍ ላይ እንደሚናገረው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ተብሎ እንደተጻፈ፣ ልክ ያንን መልክ ለመምሰል፣ የተወሰነውን መልክ ለመምሰል እዚህ ቤት ላይ ማደግና ማደግ ይሆንላችኋል። ስለዚህ እስከ መጨረሻው በመቆየት ሀሳባችሁን አስተያየታችሁን ከታች በማስቀመጥ አብራችሁን ወንጌልን እንድታገለግሉ በአክብሮትና በአክብሮት ልጋብዛችሁ እወዳለሁ። ክብር ለጌታ ለችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንጸልይና ወደ ዛሬው ሀሳብ እንመለስ። እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። አንተ አምላክ ነህና ከፍ በል፣ ንጉሥ ነህና ከፍ በል። እግዚአብሔር አባትና አምላክ ሆይ፣ በዚህ በተበላሸ ዓለም ውስጥ፣ እግዚአብሔር በዚህ በጠፋ ዓለም ውስጥ፣ ሊጠፋ የጥቂት ጊዜያቶች ባለቤት በሆነው በዚህ ዓለም ውስጥ አኑረናል፣ እየኖረን ነውና በዚህ ውስጥ ደግሞ አንተን የምንመስልበትንም ኃይል ሰጥተናልና እናመሰግናለን። ክብር ሁሉ ለአንተ ይሁን። እግዚአብሔር የሚሰሙኝን ሁሉ ባርካቸው። ወንድሞች፣ እህቶች፣ አባቶችን ባርኳቸው። በኢየሱስ ክርስቶስ ስምና ስልጣን ሕይወታቸው የተባረኩ ይሁን። እግዚአብሔር ቀሪ ደቂቃዎቻችንና አንተ ባርከን። የሚሆነው ሁሉ ለስምህ ክብር ይሁን። በኢየሱስ ክርስቶስ ስምና ስልጣን አሜን። So ዛሬ ላይ የኢየሱስን ሰላምን ማግኘት የሚል ቃል ነው የምንማረው። የኢየሱስን ሰላም ማግኘት፣ how to I receive the peace of Jesus Christ። ብዙዎቻችን መንፈሳዊ ዓለም መርህ እንዳለው ጠንቅቀን አናውቅም። መንፈሳዊ ዓለም መርህ አለው። ለምሳሌ በዚህ ምድር ላይ ዶክተር ከመሆን በፊት ትምህርት ቤት እንደምትገባ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እየተባልክ እስከ high school እንደምትማር፣ elementary፣ high school እንደምትባል፣ ከዛ ዩኒቨርሲቲ ተብለህ graduate አድርገህ የምትቀበለው ዶክተር የሚል ስም ሊሆን እንደሚችል፣ ልክ እንደዛው spiritual world ደግሞ principle የሚባል ነገር አላቸው። መርህ የሚባል ነገር አለው። ከመሬት ተነስቶ happen የሚያደርግ ነገር አታገኙም በዚህ ምድር ላይ። So ይሄኛው ምድር ላይ ሁሉ የምታዩት አንዳንድ ጊዜ መርህ ሲበዛበት ታገኛላችሁ አይደለ? አንድ ሆስፒታል ስትሄዱ ከዛ ወደዛ፣ ከዛ ወደዛ፣ ከዛ ወደዛ ይልኳችኋል። So ለምን ነው ሲባል ስርዓቱ ነው ይህን ያህል ዙረት እንድታደርጉ የሚያደርገው። መንፈሳዊ ዓለምም like እንደዛ ስርዓት የሚባለው ነገር አለው። ያለ ስርዓት ጥሶ አይገባም። ያለ ስርዓት አልፎ አይወጣም። አንዳንድ point ላይ እምነት ስርዓትን በጥሶ ወደ ህይወታችሁ አንድን ነገር ሊያመጣ ይችላል። Faith ወይንም ከመንፈሳዊ ዓለም ጋር ያላችሁ intimacy ግንኙነት ጊዜ የሚወስደውን ነገር ወዲያው ሊያመጣ ይችላል። ይሄ የመንፈሳዊ ዓለም ጋር ህብረት ያለው፣ ለምሳሌ ያህል ይችኛውን ነገር ልበልላችሁ። ከጠቅላይ ሚኒስትሩ ጋር እጅግ በጣም ህብረት ያለው ሰው በአዲስ አበባ ከተማ ላይ የሆነ ፕሮግራም ለማዘጋጀት ብዙም አይጨነቅም። Because ህብረቱ ከአዲስ አበባ ፕሬዝዳንት ጋር ወይንም ጠቅላይ ሚኒስቴር ጋር ወይንም በከተማ ከንቲባ ጋር ያለ intimacy ስላለው። ነገር ግን የሆነ ሰው somebody ተነስቶ አዲስ አበባ ላይ ፕሮግራም ለማዘጋጀት ቢፈልግ ብዙ ሰዓትን ብዙ ጊዜያትን ይወስድበታል። ለምን? ከዛ ወደዛ፣ ከዛ ወደዛ ቢሮ እየተላከ። ከላይ ሲሆን ጉዳዩ ቀለል ይላል፣ ከታች ሲሆን ደግሞ ጉዳዩ በጣም ይከብዳል። ስለዚህ አንዳንድ ጊዜ መንፈሳዊ ዓለም ስርዓት እንዳለው እንረሳና መንፈሳዊ ዓለም እንደሌለና መንፈሳዊ ዓለም እንደማይሰራ ለብዙ ሰዎች ለመናገር ለማስተማር የምንሞክርበት ጊዜ በጣም ብዙ ጊዜ እናገኛለን። ስለዚህ መጽሐፍ ላይ ምንድን ነው የሚለው? ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ላይ እንዲህ የሚል ቃል ተጽፎ ታገኛላችሁ። ሰላሜን እሰጣችኋለሁ አለ። ምዕራፍ 14 ከቁጥር 27 አካባቢ እንዲህ የሚል ቃል አለ። ሰላምን እተውላችኋለሁ፣ ሰላምን እተውላችኋለሁ፣ እኔ የምሰጣችሁ ሰላም አለ። ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ልባችሁ አይታወክ፣ አይፍራ። So እግዚአብሔር በኢየሱስ ክርስቶስ ሰላምን ሊሰጠን already ዝግጁ ነው። ሰላምን ሰጥቶናልም። ነገር ግን how to feel that peace? ብዙ ክርስቲያኖች በክርስቶስ ሰላም አለን ይላሉ። ምን አይነት ሰላም? ምን አይነት ሰላም? ምን አይነት ሰላም ነው በክርስቶስ ያገኘነው? ምን አይነት ሰላም ነው በክርስቶስ የተቀበልነው? The most thing ምን ልትረሱት የማይገባው ነገር ኢየሱስ እዚህ ጋር ስለ ሁለት ሰላም ሲያነሳ ትሰማላችሁ። ሁለት ሰላም። የመጀመሪያው ሰላም ብሎ የሚያወራው ኢየሱስ ክርስቶስ ስለዚች ዓለም ሰላም ነው። ሁለተኛ ደግሞ እሱ ስለሚሰጠው ሰላም ነው። አሁን ብዙዎቻቸው በዚህ ዓለም ሰላም ነው ያላቸው፣ በኢየሱስ አይደለም ሰላም ያላቸው፣ በዚህ ዓለም ነው ሰላም ያላቸው። በሚወጡት በሚገቡበት ሰላም አላቸው። Because የዚህ ዓለም ሰላም ራሱ በስራ ላይ የተመረኮዘ ሰላም ስለሆነ፣ ለምሳሌ constitution ኑ የኢትዮጵያን ህገ መንግስት human right የሚባለው አለ። Democracy right and human right የሚባለው ነገር አለ። ሰላም የምታገኘው democracy right and human right የሚባለውን ነገር ስትተገብር ነው። Democracy right በህገ መንግስቱ በኩል የምታገኘው መብት ሲሆን human right ደግሞ by nature ያገኘው የተባለው መብት ነው። By nature አንድ ሰው ሰው ስለሆነ ሊኖር ተፈቅዶለታል። ሰው ስለሆነ መብላት መጠጣት ተፈቅዶለታል። Because natural ሰው ነው። ግን ህግ የሚባለው ጋር ሲመጣ ከየትኛው ቦታ ወደ የትኛው ቦታ እንደምትሄድ፣ ከየትኛው ሰው ጋር ምን አይነት ንግግር እንደምትናገር፣ የትኛው መጥፎ ቃል ብትናገር ምን አይነት ነገር እንደሚመጣብህ እንቅጩን የሚያስተምር ህግ አለ። ስለዚህ ያንን ህግ ጠብቀህ በሄድክ ልክና በገባክ በወጣክ ልክ ሰላም የሚባለው ነገር በህይወት ሰላም የሚባለው ነገር በማንነት ውስጥ ልታገኝ ወይንም ልትለማመደው ትችላለህ። ለምሳሌ በዚህ ዓለም ላይ እጅጉን በጣም ጥሶ የወጣ፣ እጅጉን በጣም አልፎ የሄደ፣ እጅጉን በጣም አላደለ በጣም ከሚባለው በላይ አሁን ላይ የምትሰሙት የጦርነት ወሬዎች፣ አሁን ላይ የምትሰሙት ነፍስ ግድያ፣ አሁን ላይ የምትሰሙት everything happen እያደረገ ያለው ስርዓቱን በመጣስ ውስጥ ነው። ብዙ ሰዎች ስርዓትን በጣሱ ቁጥር ብዙ አይነት መከራ ያጋጥማቸዋል። So ጋዛ ላይ አሁን ላይ እንደነበረው፣ እስራኤል ላይ እንደነበረው፣ ልክ ደግሞ ሩሲያና ዩክሬን ላይ እንደነበረው አይነት ሀሳቦች የሚገኙት ወይንም ጦርነቶች የሚፈበረኩት ከምንድን ነው ሲባል ሀሳብ ሲጣስ ወይንም ስርዓት ሲጣስ ነው። በየትኛውም በንግግር ዓለም ወይንም በየትኛው በዚህ ያለንበት ዓለም ላይ ስርዓት በተጣሰ ቁጥር ንዴት አለ። ስርዓት በተጣሰ ቁጥር ቁጣ አለ። ስርዓት በተጣሰ ቁጥር ይሆናል አይደለ የሚመለሰው መልስ አለ። ስለዚህ ኢየሱስ ክርስቶስ እንደ ዓለም የምትሰጣችሁን ሰላም አይደለም። So ዓለም እንኳን ቢሆን እንደዚህ አይነት ሰላም ትሰጣችኋለች። Respect each other፣ ማን አንደኛውን በማክበር፣ ዓለም ባለመሳደብ፣ በሀሳብ ልዩነቶች መካከል መከባበር፣ እነዚህ ነገሮችን ብታደርጉ ዓለም ሰላምን ትሰጣችኋለች ነው። የዓለም ሰላም በቀላሉ አማርኛ ከሰው ጋር ያለ peace ነው። የዓለም ሰላም በቀላሉ አማርኛ ከሰው ጋር ያለ intimacy ነው። የዓለም ሰላም በቀላሉ አማርኛ ቤትን መጥቶ አይመታም። ለምሳሌ ተኝተህ ያለ ቤትን በድንጋይ የሚመቱ ከሆነ or ማታ ጠብቆ አንተን ለመግደል የሚፈልጉ ከሆነ ይሄኛው አይነት ሰላም አይደለም። የሆነ የጣስክበት ወይንም እነሱ ያልወደዱበት ጉዳይ ስላለ መስመሩ ተጥሶ የመጣበት ጉዳይ ስለሆነ ሊሆን ይችላል። ነገር ግን ሰላም ሲባል፣ ዓለም የምትሰጠው ሰላም ሲባል ክብር ሰጥተህ ክብር ትቀበላለህ፣ አክብረህ ትከበራለህ። ሰላሜን አሳድረኝ ሰላምህን ታድራለህ። So እኔን ሰላም አሳድረኝ ሰላም አታድርም የምትልናት እችኛው ዓለም። የዓለም የመጀመሪያውና የመጀመሪያው point respect each other ን።
የመጀመሪያው በዓለም ውስጥ ሰላምን ማግኘት የምትፈልግ ከሆነ፣ በዚህ ዓለም ውስጥ በሰላም ወጥተህ መግባት የምትፈልግ ከሆነ፣ ይቺ ዓለም የምትሰጠው ሰላም የመጀመሪያውና የመጨረሻው ሰላም እቺ ዓለም የምትሰጠው ይሄና ይሄ ብቻ ነው። ምንድን ነው ሲባል ክብር ትሰጣለህ፣ ክብር ትቀበላለህ። እኔ ተኝቼ ካደርኩ ተኝተህ ታድራለህ። እኔን አላስተኛ ብለህ ካስቸገርከኝ አንተም አትተኛም ትላለች። ኢየሱስ ለዚህ ነው separate እያደረገ የሚያወራው። እኔ የሚሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። እኔ የምሰጣችሁ ሰላም ከዓለም እጅጉን በጣም ምን ያለ ነው? የተለየ ነው። እኔ የምሰጣችሁ ሰላም፣ ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲሆን፣ እስቲ በጌታ ሰላም አለኝ ብላችሁ ጻፉ። በጌታ ሰላም አለኝ፣ በኢየሱስ ሰላም አለኝ። ቀጥዬ አወራላችኋለሁ የኢየሱስን ሰላም። ስለዚህ how to get፣ ብዙ ሰዎች ጌታ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ በማመን ብቻ እንደሚድኑ እንደሚያስቡ አይነት፣ ብዙ ሰዎች ስላመኑ የጌታ ሰላም እንዳገኙ እንደሚያስቡ አይነት አይምሰላችሁ። በዚህ ምድር ላይ እግዚአብሔራዊ መንገዶችን ወይንም ሰላም የሚባለውን ነገር ለማግኘት ስትፈልግ እግዚአብሔር በሚወድበትና በሚፈልግበት መንገድ መውጣት መግባት እጅጉን በጣም አስፈላጊና አስፈላጊ ነገር ነው። ስለዚህ የዚህን ዓለም ሰላም የምትሰጠው ልክ እንደዚህ ነው። በሰሞኑ ላይ እንደነበረው ቻርሊ እንደሞተ አይነት ታውቃላችሁ፣ የሀሳብ ልዩነት፣ የሀሳብ አለመግባባት፣ ይሄኛው person ይሄ ትክክል ነው፣ ይሄኛው person ይሄኛው ትክክል ነው ሲባል no አንተ እንደዚህ እየሰበክ እንደዚህ እያስተማርክ አትኖርም ተብሎ አይነት ነገር የተገቢ አይደለም። So ሰላም መኖር ከፈለክ የኛው ልጅ አሁን ታስሯል፣ እስር ቤት ይጨናነቃል፣ በጣም torture ይደረጋል፣ ያጨናንቁታል። Because የሞት ፍርድም ሊጠብቀው ይችላል። So ምን ልላችሁ ፈልጌ ነው፣ እችኛው ሰላም አትንካኝ አልነካም፣ እችኛው ዓለም sorry፣ እችኛው ዓለም የምትሰጣችሁ ሰላም አትንካኝ አልነካም ነው። ያ ሰላም ምንጩ የሚሆነው ግን respect each other ነው። የሀሳብ ልዩነት ሊኖር ይችላል። የብዙ ነገሮች ልዩነት happen ሊያደርጉ ይችላሉ። ነገር ግን እርስ በርስ በመከባበር ውስጥ የሚገኝ ሰላም፣ ያ ሰላም የዚችኛው ዓለም ሰላም ይባላል። የእግዚአብሔር ሰላም ወይንም የኢየሱስ ክርስቶስ ሰላም ዛሬ ላወራላችሁ የምፈልገው ትልቁ point እሱ ነው። ምሳሌ መጽሐፍ ላይ፣ ምሳሌ መጽሐፍ እንደ ሀሳብ ትንሽ ብቻ ላወራላችሁ እና ምሳሌ መጽሐፍ ምዕራፍ 1 ከቁጥር 30 አካባቢ፣ 34 ነው ምናምን አካባቢ እንደሚል ቃል፣ 32 አካባቢ ነው መሰለኝ፣ 33 እንዲህ ይላል። የሚሰማኝ አለ፣ ቃሉን አንብብላችሁ፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። So ይሄኛው ሰላም የሚገኘው አሁን divine peace ነው፣ የመለኮት ሰላም ነው። ይሄኛው መለኮታዊ ሰላም ምን አይነት ሰላም ነው ሲባል፣ አይ ሰው በእንጀራ ብቻ አይደለም የሚኖረው የሚለው አይነት ነው። የሰውነት ሰላም፣ የውስጥ ሰውነት፣ በሚታየው ዓለም ጦርነት አይደለም፣ የሚመታ የሚገረፍ ምናምን አይነት አይደለም። የውስጥ ሰላም፣ በስጋ ላይ ሰላም፣ የጤንነት ሰላም፣ በሰውነታችሁ ላይ ከበሽታ ነፃ የመውጣት ሰላም ነው። እዚህ ጋር ኢየሱስ እኔ የምሰጣችሁ ሰላም ከዓለም የተለየ ነው ብሎ የሚያስተምረው። እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም። ነገር ግን when you get this kind of peace ከተባለ ይሄኛው ሰላም የት ነው የምታገኙት ተብሎ ከተጠየቀ እንዲህ ይላል መጽሐፍ። እግዚአብሔር ቅድም እንደነገርኳችሁ እግዚአብሔርን በመስማት ውስጥ የመጀመሪያው የዚህን ዓለም ሰላም የምታገኘው እግዚአብሔርን በመስማት ውስጥ። የሚሰማኝ አለ በእርጋታ ይቀመጣል፣ ከመከራ ስጋትም ሁሉ ምን ይላል? ያርፋል። Because የእግዚአብሔርን ከመስማት የሚመነጭ ነው ሰላም። ያ ደግሞ የውስጥ ሰላም ስለሆነ እግዚአብሔርን ስትሰማ በሰላም ትቀመጣለህ። በሰላም ለነገ አትጨነቅም። ነገ ሞቼ አድራለሁ ወይስ ነገ ልጆቼ የት ይወድቃሉ፣ ነገ የምበላውን አጣለሁ፣ ነገ ምናምን ምናምን አትልም። Because inner ሰላም በክርስቶስ ስለምታገኝ አየህ፣ ስለ ነገ አትጨነቅበትም። የቀኑ መጨነቁን ለራሱ ትተዋለህ። Because እግዚአብሔርን ሰምተዋላ፣ እግዚአብሔርን አረጋግተዋል። እግዚአብሔር እንደተናገረ እርግጠኛ ና። ይሄኛው አይነት ሰላም ኢየሱስ የሚያወራው ይሄኛው ነው፣ እግዚአብሔርን በመስማት ውስጥ ነው። Because ይሄኛውን ነገር እየተናገረ ያለው ክርስቶስ ለደቀ መዛሙርቱ ነው። ምን ብሎታል? እነሱ እሱን ሰምተውታል፣ እሱን አረጋግጠውታል። አምላክ እንደሆነ፣ ጌታቸው እንደሆነ Lord ብሎ አምላኬ ብሎ ጠርተውታል። እኔን ያየ አብን አይቷል፣ እኔና አብ አንድ ነን ብሎ የተናገረ አልተከራከሩትም። ነህ አንተ፣ አዎ ነህ አንተ፣ የተናገርከው ነህ ኢየሱስ አንተ ነህ ብሎ ስለተቀበሉት እንዲህ አላቸው፣ አሁን እኔ ሰላሜን እሰጣችኋለሁ። Personal አድርጎ የግሉን ሰላም አየ። በኢየሱስ ሰላም ውስጥ በሽታ የለም። በኢየሱስ ሰላም ውስጥ ችግር የለም። በኢየሱስ ሰላም ውስጥ ጭንቅ የለም። ነገር ግን የሱስ ሰላም ሲያገኛችሁ፣ የሱስ ሰላም ህይወታችሁን ሲወረው ምንም አይነት በሽታ በእናንተ life ላይ exist ሊያደርግ አይችልም። ዶክተሮች ሁል ጊዜ የሚነግሯችሁ ይህንን ምግብ ብላ፣ ያንን ምግብ ብላ፣ ያንን ምግብ ብላ፣ ያንን ምግብ ብላ ነው ብለው የሚነግሩት። መጽሐፍ ግን እንዲህ ይላችኋል፣ ጤና ማግኘት ከፈለጋችሁ ሰው በእንጀራ ብቻ አይኖርም። ሰው በሚበላው በተለያየ ምግቦች አይኖርም። በሚበላቸው በየትኛውም ፕሮቲን በተሞላበት ምናምን balance diet በሚባለው አይኖርም። ሰው የሚኖረው ከሰማይ በተለቀቀው በእግዚአብሔር ቃል ነው። ይሄኛው ከሰው ነፍስ ጋር ህብረት ያለው ጉዳይ ነው። አሁን ግን most of እርግጠኛ ነኝ የአሁኑ ጊዜ ዘመን ከእግዚአብሔር ቃል ይልቅ ዶክተርን እንደሚያምን እርግጠኛ ነኝ። ከእግዚአብሔር ቃል ይልቅ ዶክተርን እንደሚሰማ እርግጠኛ ነኝ። የእግዚአብሔር ቃል መርዝን ብትጠጣ አይጎዳህም፣ የሚገድል ነገር እንኳን ብትውጥ አይጎዳህም ብሎ እያስተማረ ዶክተር ግን ትንሽዬ ነገር ብትቀምስ ትሞታለህ የሚል ትምህርት ስለነገራቸው አሁን ማንን እንደሚሰሙ ጠንቅቆ አያውቁም። ለዛ ነው ብዙ ክርስቲያኖች መፈወስ እየተገባቸው፣ በጤና መኖር እየተገባቸው፣ እግዚአብሔር ፈውስ ሊያደርግላቸው እየተዘጋጃቸው ውስጠኛ ሰላም፣ የውስጥ ሰላም፣ የልብ ሰላም፣ የኩላሊት ሰላም፣ የጨጓራ ሰላም፣ የእግር እጥበት ሰላም፣ እያንዳንዱ ችግራችሁ ላይ ሰላም ሊያደርግ በጌታ በኢየሱስ ለምትሰሙኝ ለየትኛውም ሰዎች ይህንን መልእክት እየሰማችሁ ያላችሁት ይሄኛው ሰላም በናዝሬቱ በጌታ በኢየሱስም አሁን ያገኛችሁ። ይሄኛው ሰላም በናዝሬቱ በጌታ በኢየሱስም አሁን ይንካችሁ። ይሄኛው ሰላም በኢየሱስ ክርስቶስም ሕይወታችሁን፣ ዘመናችሁን፣ እያንዳንዱ ነገሮቻችሁን ይንካችሁ። Because ይሄኛው ሰላም ለዚህ ነው የሚለው እኔ ሰላም ይህን ምን እላችኋለሁ እሰጣችኋለሁ። ኢየሱስ ሰላሙን ነው ምን ያለን የሰጠ። ግን መጽሐፍ ሰላም ለማግኘት ምንድነው ሲባል ለመጀመሪያው principle ቅድም እንደየተነጋገርኩ እንደነበረ የመጀመሪያው principle እግዚአብሔርን መስማት ነው። አሁን ይህች ዓለም ቅድም ብያለሁ በጣም የምትሰማው በጣም respect የምታደርገው እግዚአብሔርን አይደለም። የራስ ከእግዚአብሔር ጋር ህብረት የሌለው፣ ከእግዚአብሔር ጋር intimacy የሌለው፣ ከእግዚአብሔር ጋር life የማያሳልፍ ሰው የሚናገረውን አምኖ የሚተገብርና እግዚአብሔርን የማያምን፣ believe me፣ እግዚአብሔር የተናገረውን ኖረ ብትሞቱ ላይ ይሻልሃል። መጽሐፍ እንዲህ ይላል፣ መጽሐፍ እንዲህ ይላል። ሲድራቅ ሚሳቅ አብደናጎ የሚባሉ ሰዎች ስዕሉ በተዘጋጀ ጊዜ እነሱ የሚያመልኩት አምላክ አላቸው፣ የሚታዘዙት አምላክ አላቸው። Even ከዛ በፊት ልንገራችሁ፣ ወደ ስዕሉ መለሳለሁ። ከዳንኤልም ጭምር አራትም ሆኖ ባሉበት ጊዜ ንጉሱ ወጣቶች በነበሩ ጊዜ ንጉሱ እንዲያበሏቸው ወይንም እንዲመግቧቸው ጃንደረቦችን መድቦ አምሮባቸው እንዲገኝ ምግብ የሰባውን ስጋ ምናምን እንዲበሉ በተመከሩ ጊዜ እነ ዳንኤል እንዲህ አለ። ዳንኤል መጽሐፍ ምዕራፍ 1 ከቁጥር 8 ሄዳችሁ ልታነቡ ትችላላችሁ። ዳንኤል እንዲህ አለ፣ no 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 አለ፣ እኛ ለጣዖት የተሰዋውን አንበላ፣ እኛ ለጣዖት የተሰዋውን አንበላ። ነገር ግን ነው ጃንደረባውን እንዲህ አለው፣ አንተ 10 ቀን ብቻ ፈትነን፣ አንተ 10 ቀን ብቻ ስጠን፣ አንተ 10 ቀን ብቻ እድል ስጠን። በ10 ቀን ውስጥ ይህንን ስጋ ከሚበሉ ሰዎች የእኛ ሰውነት አምሮና ደምቆ ካልተገኘ እኛ የተሰዋውን ለመብላት ዝግጁ ነን። የምናመልከው አምላክ የምንበላውን ምግብ መባረክ ካቃተው፣ የምናመልከው አምላክ የምንኖርበትን ኑሮ የጤንነት ማድረግ ካቃተው፣ እኛ ይሄኛውን እንበላለን።
የተሰዋውን እንበላለን። ስለዚህ 10 ቀን ብቻ ታገሰን አለ። አየህ፣ እግዚአብሔር በስጋ ውስጥ አይደለም የእናንተ ጤንነት ያስቀመጠው። እግዚአብሔር በስጋ ውስጥ አይደለም የእናንተን በረከት ያስቀመጠው። የእናንተን ሰላም፣ የልባችሁን ሰላም፣ የኩላሊታችሁን ሰላም ያስቀመጠው በሆኑ ምግቦች ውስጥ አይደለም፣ ወይንም በዶክተር መርፌ ውስጥ አይደለም። ነገር ግን የእናንተ ሰላም ያለው፣ የእናንተ በረከት ያለው፣ የእናንተ ፈውስ ያለው የቱ ጋ ነው ሲባል እግዚአብሔርን በመስማት ላይ ነው። እግዚአብሔርን በመስማት ላይ ነው። ይችኛውን ቃል አንብብላችሁ ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 1 ጀምሬ ላንብብላችሁ። እንዲህ የሚል ቃል አለ። ከ2 ጀምሬ፣ እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጭ። ልጆችን ወለድኩ አሳደግኩ፣ እነርሱም አመጹብኝ። በሬ የገዢውን አህያም የጌታውን ጋጣ አወቀ። እስራኤል ግን እኔን አላወቀም፣ ሕዝቤም አላስተዋለም። ኃጢአታቸው በኃጢአተኛ ወገንና በበደል የተሞሉ ሕዝብ፣ የክፉ ዘር፣ ርኩሰትን የምታደርጉ ልጆች ሆይ ወየውላችሁ። እግዚአብሔርን ትተዋልና የእስራኤልን ቅዱስ አቃለዋልና ወደ ኋላም እየሄዱ ስተዋልና። እግዚአብሔርን ከመስማት፣ እግዚአብሔርን ከመታዘዝ፣ እግዚአብሔር ላይ ቦታ ካለመስጠት እያደረጉ ነውና። ነገር ግን እንዲህ ይላል ቁጥር 5 ላይ ደግሞ አመፅ እየጨመራችሁ፣ አመፅ እየጨመራችሁ፣ ክፋት እየጨመራችሁ ለምን እንደገና ትቀጸፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል። ከእግር አንስቶ እስከ ራስ ድረስ ጤና የለውም። ቁስልና እብጠት የሚመግልም ነው፣ አልፈጠረም፣ አልተጠገነም፣ በዘይትም አልለዘበም እያለ ያወራል። የሚሰማኝ ግን በእርጋታና በሰላም ይቀመጣል። እግዚአብሔርን የምትሰማ ሰው ከሆንክ የዶክተር ንግግር እርሳው። እግዚአብሔርን የምትሰማ ከሆንክ የዚህን ዓለም ስርዓት ቃላትን እርሳው። ኢየሱስ ክርስቶስ ለዛ ነው point አድርጎ የተናገራቸው በማርቆስ ወንጌል ምዕራፍ 8 ላይ ስለምትሰሙት ነገር ተጠበቁ አላቸው። ስለምትሰሙት ነገር ልትጠበቁ ይገባችኋል። ዝም ብሎ ነገር አይደለም መስማት ያለባችሁ። ዝም ብሎ እንትናም እንትናም ተነስቶ የሚናገረውን አይደለም። ኢየሱስ የጌቶች ጌታ ነው። ለምን የእግዚአብሔር ልጅ ራሱ አይሆን? ለምን ነቢይ ተብሎ ራሱ ለምን አይሆንም? የትኛውም ሰው የተናገረው ነገር አይደለም life ኣችሁ ላይ happen የሚያደርገው፣ እግዚአብሔር የተናገረው ነው። እነዚያስ ልጆች እነ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ የተባሉት ምግቡን በበሉ ጊዜ በ10 ቀን ውስጥ ሰውነታቸው አምሮና ደምቆ ተገኘ። በሽታ መጣባቸው 10 ቀን ሙሉ ቆሎ ስለበሉ አይል። እነዚህ ሰዎች ሰውነታቸው በ10 ቀን ውስጥ ያማረ ሆኖ ሲገኝ፣ የሚያበራ ሆኖ ሲገኝ ምንድን ነው ያደረጉት? ምንድን ነው ያደረጉት? ቀጣይ 3 ወር የሚሆን፣ ቀጣይ 4 ወር የሚሆን ንጉሱ ያዘዘበትን ጊዜ ሁሉ ቆሎ እየበሉ ነበር የኖሩት። ቆሎ እየቆረጠሙ ነበር የኖሩት። የባቄላ የአተር ምናምን ሊሆን ይችላል፣ ብቻ ቆሎ እየበሉ ነው ሊኖሩ የኖሩት። በደንብ ስሙ። እግዚአብሔር አንተን ለማኖር ከፈለገ የምትበላው ምግብ point አይደለም። አንተን ለማኖር ከፈለገ የምትጠጣው ውሃ point አይደለም። እግዚአብሔር በተበላሸው ነገሮች ውስጥ ያንተን ጤንነት ይፈጥራል። እግዚአብሔር አሁን ላይ ብዙ ሰዎች እጅጉን እጅጉን life ኣቸውን depend ያደረጉት በ natural view ላይ ነው። በ natural view ላይ ነው። አይ እኛ እንደነዚህ ዓለም ሰዎች አንመላለስም እኮ ነው መጽሐፍ የሚለው። በማየት አንመላለስም። Because የምንሰማው አለ፣ ስለኛ የሚቆም አለ፣ የሞተውን የሚያስነሳ አለ፣ የታመመውን የሚፈውስ አለ፣ እውሩን የሚከፍት አለ። ኧረ ኢየሱስ የጌቶች ጌታ ነው። ዛሬም በህይወታችሁ ላይ አሜን ለምትሉኝ በህይወታችሁ ላይ እጠራለሁ፣ በቤታችሁ ላይ እጠራለሁ። ይህንን ኢየሱስ በሰውነታችሁ ላይ እጠራለሁ። ይህንን ኢየሱስ ፈዋሹን ኢየሱስ በየትኛውም በሽታዎቻችሁ ላይ፣ በየትኛው ችግሮቻችሁ ላይ ይህንን ፈዋሹን ኢየሱስ እንጠራባችኋል። ፈዋሹ ኢየሱስ ህይወታችሁን እንዲነካ፣ ፈዋሹ ኢየሱስ ህይወታችሁን እንዲለውጥ፣ ፈዋሹ ኢየሱስ በእናንተ ቤት ላይ እየተራመደ እንዲመጣ ትፈልጋላችሁ። በጌታ በኢየሱስ መስማት ይሆንላችሁ፣ መስማት ይሁንላችሁ፣ መታዘዝ ይሁንላችሁ፣ እሺ ማለት ይሁንላችሁ፣ እሺ ማለት ይሁንላችሁ፣ እሺ ማለት ይሁንላችሁ። የመጀመሪያው እግዚአብሔርን መስማት ብያችኋለሁ። ሁለተኛው እግዚአብሔርን በእውነተኛ አምልኮ ማምለክ።
መጽሐፍ እንዲህ ይላል፣ ዘጸአት ምዕራፍ 25 ከቁጥር 25 ሄዳችሁ ስታነቡ፣ እናንተም እኔን ታመልኩኛላችሁ፣ እኔም እህልና ውሃችሁን እባርካለሁ። ዝም ብሎ አይነት አምልኮ አይደለም። ዝም ብሎ አይነት ጩኸት አይደለም። ዝም ብሎ አይነት የሌላ ሃይማኖትን የመንካት ጫጫታ አይደለም። ሌላ ሃይማኖቶችን የሆነ እኛ እንደተሻልን አድርጎ ለማሳየት አይደለም። The most ክርስቲያኖች አሁን ላይ የሃይማኖት ጉዳይ ውስጥ ነው ያሉት፣ ክርክር ውስጥ ነው ያሉት። አንተ ዞር በል፣ ወደ አምልኮ ተመለስ። ኑሮ ራሱ ይናገራል። ለማንም አፍ አውጥተህ ኑ ወደኛ ማለት አይጠበቅብህም። አይ፣ በትክክሉ ኑሮክ ይናገራል። ኢየሱስ አንተ ጌታ እንደሆነ ሳታወራ ሽታው ይገባባቸዋል። ሽታው ይገባባቸዋል። የአሁን የ social media ንትርክ አይደለም። የ follower ማግኛ አይደለም ኢየሱስ። የ follow ማግኛ አይደለም ኢየሱስ። የጌታ ቤተሰብ የሆኑት subscribe አድርጎ ይመጣሉ፣ follow ያደርጋሉ። ነገር ግን ትልቁ point የዘላለም ሕይወት ነው። ስለዚህ ስታመልክ አንተ የምታመልከው ከልብህ። ለዛ በኋላ እንደዚህ ያለ፣ እናንተ እኔን ታመልኩኛላችሁ፣ እኔ ያል እህልና ውሃችሁን ምን እላለሁ? እባርካለሁ። እናንተ እኔን ታመልኩኛላችሁ፣ እኔ እህልና ውሃችሁን ምን እላለሁ? እናንተ እኔን ታመልኩኛላችሁ፣ እኔ እህልና ውሃችሁን ምን እላለሁ? እባርካለሁ፣ እባርካለሁ። እያንዳንዱን ነገር በ life ኣችሁ ላይ የሚያደርገው እግዚአብሔር፣ እያንዳንዱን ነገር ወደ ህይወታችሁ ላይ ያው sorry፣ ቅድም ጥቅሱን 23 25 እንዲህ ይላል፣ አምላካችሁን እግዚአብሔርን ታመልካላችሁ፣ እርሱም እህልና ውሃችሁን ይባርካል፣ በሽታንም ከመካከላችሁ ያርቃል። በሽታን ከቤታችሁ ያርቃል። በሽታን ከህይወታችሁ ያርቃል። ይሄ የክርስቶስ ሰላም ስለሆነ የክርስቶስ ሰላም እንደ visual ሁሉ ሰው በጤና እንዲሆን ያደርጋል። ሰው ስለዚህ በሚገባው አይነት point እግዚአብሔርን ልታመልኩት ይገባል። ድምፄን ቆጥቤ ስላለውኝ ነው ጉሮሮዬ ላይ ማሳል የመጣ። ስለዚህ understanding ልታደርጉ በእውነተኛ አምልኮ ስታመልኩ፣ በእውነተኛ አምልኮ ውስጥ መውጣትና መግባት ስትጀምሩ፣ በእውነተኛ አምልኮ ውስጥ በእግዚአብሔር ፊት መሄድ ስትጀምሩ፣ እግዚአብሔርን መስማት ስትጀምሩ፣ በቤታችሁ በሕይወታችሁ የክርስቶስ ሰላም መንቀሳቀስ ይጀምራል። በቤታችሁ ላይ፣ በጉዞዎቻችሁ ላይ፣ በምታደርጉት ነገር ላይ የክርስቶስ ሰላም ሕይወታችሁን ሊቆጣጠር ይጀምራል። ስለዚህ ነው መጽሐፍ የሚለው፣ የሚሰማኝ በእርጋታ ይቀመጣል። እናንተ እኔን ታመልኩኛላችሁ፣ እኔም እህልና ውሃችሁን ምን እላለሁ? እባርካለሁ። እንደውም እንዲህ ይላል፣ በምድርህ መካን ወይም የምትጨነግፍ አትሆንም። የዘመንን ቁጥር እሞላለሁ፣ ባለ ያለ ጊዜ አትሞትም። መፈራቴንም በፊት እሰዳለሁ። በምትሄድበት ሕዝብ ሁሉ አስደነግጣቸዋለሁ። ጠላቶችን ሁሉ በፊት ጀርባቸውን እንዲያዞሩ አደርጋለሁ። በፊትህ የመጡ ጠላቶች ወደ ኋላ በኢየሱስ ክርስቶስ ስምና ስም ጸለይኩኝ። በጌታ በኢየሱስ በእያንዳንዳችን ሕይወት ላይ በእውነት ማምለክ ይሆንልን። እግዚአብሔርን መስማት ይሆንልን። ከዛ በኋላ በበረከት ላይ በረከት ነው። ከዛ በኋላ በኃይል ላይ ኃይል ነው። ከዛ በኋላ እግዚአብሔር ወደኛ ሕይወት እየሮጠ ይመጣል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ መንፈሳዊ ዓለም ስርዓት አለው። መንፈሳዊ ዓለም ስርዓት አለው። ትታዘዛለህ፣ ትሰማለህ። በዚህ ምድር ላይም ስርዓት እንዳለ ሁሉ በእግዚአብሔር ዓለም ላይ ስርዓት አለው። ስርዓቱን ተከትለሽ በሄድክና ተከትለህ በሄድክ ጊዜ እመነኝ፣ 100% ዋስትና እሰጣለሁ። አንተ ሰውዬ በመታመን ውስጥ ወይንም በበሽታ ውስጥ አትንቀሳቀስም። በበሽታ ውስጥ because ሰላም ይሆናል። የገባው ኢየሱስ በእያንዳንዱ መንደር እየገባ፣ በእያንዳንዱ መንደር የታመሙትን ሄዶ እየጠየቀ እንደ ፈወሰ አይደለም ወደ አንተ የሚመጣው። Because እሱ ስለተቀበልክ ፈውስ ከውስጥ መውጣት ይጀምራል። ንጉሱ የሚኖርበት temple ስለሆነ፣ ቤተ መቅደስ ስለሆንክ ያ ንጉሱ በአንተ ሰውነት ላይ ከፍ ብሎ መገኘት ይጀምራል። ከፍ ብሎ መታየት ይጀምራል። ስለዚህ be listen God፣ እግዚአብሔርን የምትሰሙ ሁኑ፣ ሰላማችሁ ይበዛላችኋል። ሰላማችሁ ይበዛላችኋል። ሰላም የምትፈልጉ ከሆነ፣ ደህና የሆነ ነገር የምትፈልጉ ከሆነ እግዚአብሔርን የሰማችሁ ሁኑ። እግዚአብሔርን understanding ያደረጋችሁ ሁኑ። ያን ጊዜ ሰላማችሁ እየበዛና እየበዛ ብቻ ይሄዳል። እየበዛና እየበዛ ብቻ ይሄዳል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የጌታ ሰላምና ጸጋ ጨርሶ ጨርሶ ይባርካችሁ። እንጸልይና እንጨርስ የዛሬውን ፕሮግራም።
እግዚአብሔር አባትና አምላክ ሆይ አመሰግናለሁ። ስለ ቃል አመሰግናለሁ። አባ ከኔ ጋር ለተስማሙ ለሁሉም እጸልያለሁ። የትኛውም አይነት ሰውነታቸው ላይ በሽታ ካለ፣ የትኛውም አይነት ሰውነታቸው ላይ ህመም ካለ፣ የትኛውም አይነት እግዚአብሔር በዶክተር ዓለም የተነገረ፣ በዶክተሮች ዓለም የማይቻል ነው፣ ወደ ህንድ ሂድ፣ ወደ እንትን ሂድ፣ ወደ እንትን ትሂድ የተባለበት ጉዳይ እንኳን ካለ፣ አሁን ከኔ ጋር ተስማምቶ ለሚጸልዩበት በናዝሬቱ በጌታ በኢየሱስም ፈውስ እንዲመጣ ጸልያለሁ። አባ ፈውስን እንድታረጋግጣቸው ጸልያለሁ። አሜን ባሉበት መልስ ይሆንላቸው። አሜን ባሉበት መልስ ይሆንላቸው። እግዚአብሔር እንደ ቃል ይኸው ፊት ለፊት ተቀምጬ ተናግሬያለሁ። በኢየሱስም ፈውስ ይሆንላቸው። አባ የሚደወል ስልኮች ይጀምሩ። እንደዚህ ያደረገኝ እግዚአብሔር ጸልይልኝ የሚሉ ነገሮች ይጀምሩ። በኢየሱስም ብዬ ጸልይላችኋለሁ። ወንድሞቼን ባርክ፣ እህቶቼን፣ እናቶቼን ባርክ፣ ልጆች ቤተሰቦቻቸውን ባርክ። በኢየሱስ ክርስቶስ ስምና ስልጣን አሜን። ክብር ለጌታ ለኢየሱስ ክርስቶስ ሲሆን share አድርጉ። ቪዲዮውን subscribe ማድረግ እንዳትረሱ። እወዳችኋለሁ። ሁል ጊዜ እግዚአብሔርን ስሙ፣ የውስጥ ሰላማችሁ ይበዛል። የዓለምን ሰላም ሳይሆን የኢየሱስ ሰላም በቤታችሁ ላይ ይሰራል፣ ይንቀሳቀሳል። ጌታ ኢየሱስ ባርካችሁ። ተጨረሳችሁ። ተባረኩልኝ። በኢየሱስ ስም